ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ እንደምን አምሽታችኋል? የግንቦት 3 ቀን የዕለተ ረቡዕ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ፣ ጠላቶቻችንም ይህንን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተው ባደረጉት ንግግር በአሁኑ ወቅት የሁሉም ክልሎች ልዩ ኃይሎች በተሻለ አቅምና ብቃት ላይ ይገኛሉ። የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን የኢትዮጵያን ሰላምና አንድነት ሕልውና ዋስትና ናቸው ብለዋል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያንን በብሔር፣ በቋንቋ፣ በሃይማኖትና በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ እንደሚገባ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያሳሰቡት። ኢትዮጵያውያን ከዚህ ቀደም በብሔር፣ በሃይማኖት፣ በቋንቋና በፖለቲካ እሳቤ የሚለያዩ ሰዎች እንደነበሯት ያወሱት ጠቅላይ ሚኒስትሩ ልዩነቶቻቸው ግን ለኢትዮጵያ ከመዋደቅ አላገዳቸውም ብለዋል። በኢትዮጵያዊነት በማሰብ ነጻ ሀገር እንዳስረከቡ ሁሉ ዛሬም ከተለያዩ ክልሎች፣ ብሔሮች፣ ሃይማኖቶችና የፖለቲካ እሳቤዎች የተውጣጡ ኢትዮጵያውያን ጠላት የኢትዮጵያን ሕልውና ለመንካት ሲፈልግ በጋራ የምንቆምና ሕልውናችንን የምናስከብር መሆናችንን ጠላቶቻችን ትምህርት ወስደው ደጋግመው እንዲያስቡበት በመጥቀስ አሳስበዋል። ኢትዮጵያና ቱርክ በወንጀል ጉዳዮች ላይ የጋራ የሕግ ትብብር ለማድረግ ተስማሙ። በኢትዮጵያ መንግስትና በቱርክ ሪፐብሊክ መካከል በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠትና በወንጀል ጉዳዮች ላይ የጋራ የሕግ ትብብር ለማድረግ የሚያስችሉ ስምምነቶች ተፈራርመዋል። በኢፌዴሪ የፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ አለማንተ አግደው የተመራ የልዑካን ቡድን አንካራ ቱርክ የገባ ሲሆን የልዑካን ቡድኑ በቱርክ የፍትህ ሚኒስቴር በመገኘት በሁለትዮሽ ጉዳዮች ላይ ምክክር አድርጓል። በውይይቱም የቱርክ ሪፐብሊክ መንግስት የፍትህ ሚኒስቴር ምክትል ሚኒስትር በቱርክና በኢትዮጵያ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ መሆኑና በፍትህና በወንጀል ጉዳዮች ላይ የሚደረጉ ትብብሮች አስፈላጊና ወንጀልን በመከላከል ረገድ ከፍተኛ ጠቀሜታ ያላቸው መሆኑን ገልጸዋል። አክለውም በሁለቱ ሀገራት መካከል የተለያዩ ትብብሮች ሲደረጉ የቆየ ቢሆንም በዚህ ደረጃ የፍትህ ትብብሮች ሰነድ መፈረማቸው ግንኙነቱን የበለጠ ሕጋዊ መሰረት የሚሰጠው መሆኑን ጠቅሰው በሁለቱ ሀገራት የሚፈለጉ ወንጀለኞችንም በማንኛውም ጊዜ በፍጥነት ተላልፈው መሰጠት እንዳለባቸው አስረድተዋል። አለማንተ አግደው በበኩላቸው ኢትዮጵያ ከብዙ ሀገራት ጋር በወንጀል ጉዳዮች ላይ በትብብር እንደምትሰራ፣ ከቱርክ መንግስት ጋር በወንጀል ጉዳዮች ላይ የሚደረገው የጋራ ስምምነትም በሁለቱ ሀገራት መካከል ያለውን የረጅም ጊዜ ግንኙነት ወደ ላቀ ደረጃ የሚያሸጋግረው መሆኑን ተናግረዋል። በተጨማሪም ቱርክ በተለያዩ መንገዶች የኢትዮጵያ አጋር መሆኗን ማሳየቷን ገልጸው የአቋም ግንባታ ዙሪያ ከቱርክ መንግስት ጋር በትብብር ለመስራት ኢትዮጵያ ዝግጁ መሆኗን፣ ቱርክ በሽብርተኛ ቡድኖች የደረሰባትን አሳዛኝ ጉዳቶች ኢትዮጵያ እንደምትገነዘብና በዚሁም ከቱርክ መንግስትና ሕዝብ ጎን እንደምትቆም፣ አገራችን ሽብርተኞችን እንደምታወግዝና ሽብርተኝነት እንዳይስፋፋ ጠንክራ እንደምትሰራ ገልጸዋል። በአማራ ክልል ባለፉት 9 ወራት ጾታን መሰረት ባደረገ ጥቃት 18 ሴቶች መገደላቸው ተገለጸ። በአማራ ክልል ምስራቅ ጎጃም ዞን ባለፉት 9 ወራት ውስጥ ጾታን መሰረት ባደረገ የኃይል ጥቃት በ18 ሴቶች ላይ ግድያ መፈጸሙን የምስራቅ ጎጃም ዞን ሴቶችና ሕጻናት ጉዳይ አስታውቋል። ጾታን መሰረት ባደረገው የኃይል ጥቃት 18 ግድያ፣ 13 አስገድዶ መድፈር፣ 94 ሴቶች ላይ ድብደባና አካል ማጉደል በተጨማሪም 2 ጠለፋ መፈጸሙን የምስራቅ ጎጃም ዞን ሴቶችና ሕጻናት ጉዳይ ቢሮ ኃላፊ የሆኑት ወይዘሮ አስረሳ ሰፋ ተናግረዋል። ይህ ጾታን መሰረት ያደረገው ጥቃት የተፈጸመው በአዋቂ ሴቶች ላይም እንደሆነም ጨምረው ገልጸዋል። ከዚህ ባለፈም በርካታ ቁጥር ያላቸውን ሴቶች ከጥቃት መከላከል መቻሉንም ወይዘሮ አስረስ ተናግረዋል። የማህበረሰቡ አመለካከት ለውጥ አለማምጣት እንደ ዋነኛ ችግር ቢታይም በዘርፉ ያሉ ሰዎች ተናቦ መስራት ላይም ድክመት መኖሩን ኃላፊዋ ገልጸዋል። በምስራቅ ጎጃም ዞን ጎጂ ልማዳዊ ድርጊቶች የሚፈጸሙ ሲሆን ባለፉት 9 ወራት 290 ያለ ዕድሜ ጋብቻ መፈጸማቸው ተገልጿል። በዞኑ አሁንም ድረስ ጎጂ ልማዳዊ ድርጊቶች የሚፈጸሙ ሲሆን ከእነዚህም ውስጥ የልጅነት ጋብቻ፣ የሴት ልጅ ግርዛት፣ እንጥል መቁረጥና የተንዛዛ ድግስ ይገኝበታል ተብሏል። ክቡራን ተመልካቾቻችን፣ የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ቋሚ የሆነ የገቢ ምንጭ ባለመኖሩ የአቅሜን ያህል እየሰራው አይደለም ማለቱ ተገለጸ። ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ቋሚ የሆነ የገቢ ምንጭ ባለመኖሩ የአቅሙን ያህል እየሰራ እንዳልሆነ አስታውቋል። ከሁሉም የኢትዮጵያ ክልሎችና የከተማ መስተዳድሮች የልብ ቀዶ ሕክምና ለማድረግ በቀን ከ10 እስከ 12 የሚሆኑ ህጻናት ወደ ማዕከል የሚመጡ ሲሆን ቋሚ የገቢ ምንጭ አለመኖሩ በስራው ላይ እንቅፋት እንደሆነበት ገልጿል። የልብ ህሙማን ህጻናት መርጃ ማዕከል የህዝብ ግንኙነት ኃላፊ የሆኑት አቶ ናሆም ስንታየው እንደተናገሩት የልብ ቀዶ ሕክምና ዓለም ላይ ውድ የሚባል የሕክምና አይነት ሲሆን ይህንንም አገልግሎት ማዕከሉ በነጻ እየሰጠ መሆኑን አስታውቀዋል። ለአንድ ህጻን የልብ ቀዶ ሕክምና ለማድረግ እስከ 100,000 ብር የሚያስወጣ መሆኑን ገልጸዋል። በተጨማሪም 80% የሚሆነው ለቀዶ ሕክምና የሚያስፈልጉ ቁሳቁሶች አላቂ ዕቃዎች ከውጭ ሀገራት የሚመጡ እንደመሆናቸው በቀላሉ ለመግዛትና ለማስመጣት መቸገሩን ሕክምናውን በሚፈለግ መልኩ ለመስጠት አስቸጋሪ ያደረገው ጉዳይ መሆኑን ተናግረዋል። ከአንድ ዓመት በፊት በተደረገ ጥናት ሕክምናውን ለማግኘት ወረፋ በመጠባበቅ ላይ የሚገኙ ህጻናት ከ7,000 በላይ ሲሆኑ እነዚህን ህጻናት ለመታደግ ሁሉም ኢትዮጵያውያን የበኩሉን ኃላፊነት መወጣት እንዳለባቸው ማዕከሉ ጥሪ አቅርቧል። የአዳማ ኤቱር ቴክስታይል ሰራተኞች የስራ ማቆም አድማ መምታታቸው ተሰማ። በአዳማ የሚገኘውና በ2002 ዓ.ም በቱርካዊ ባለሀብቶች ተቋቁሞ በሰኔ 2013 ዓ.ም ልማት ባንክ በዕዳ ማካካሻ የተረከበው ኤቱር ጨርቃጨርቅ ሰራተኞች የደሞዝ ማስተካከያ ጥያቄያችን አልተመለሰም በሚል በዛሬው ዕለት ከጠዋቱ 2 ሰዓት እስከ 6 ሰዓት የስራ ማቆም አድማ ማድረጋቸውን ከሰራተኞች ለማወቅ ተችሏል። ልማት ባንክ ከሾማቸው አዲስ አመራሮች ጋር የቀድሞ ስራቸውን የቀጠሉት ከ1,000 በላይ የፋብሪካው ሰራተኞች ከአዲሱ አመራር ጋር በደሞዝ ጭማሪ ጉዳይ አለመግባባት ውስጥ እንደሚገኙ ከ2 ወር በፊት አዲስ ዘይቤ መዘገቡ ይታወሳል። የቀድሞ የፋብሪካው አስተዳዳሪ አካላት በፈረንጆቹ ጃንዋሪ በየዓመቱ የደሞዝ ጭማሪ ያደርጉላቸው እንደነበር ገልጸው በዚህ ዓመት ሳይደረግ በመቅረቱ ቅሬታቸውን ከ2 ወር በፊት ያቀረቡት ሰራተኞቹ በወቅቱ የነበረው አስተዳዳሪ አካል የደሞዝ ጥያቄውን ለመመለስ የ2 ወር ጊዜ እንደሚፈልግ ገልጾላቸው እንደነበር ያስታውሳሉ። የተገባላቸው ቃል በተባለው ጊዜ ባለመፈጸሙ አድማውን ለማድረግ እንዳበቃቸው ሰራተኞቹ ገልጸዋል። ከምንጮች መረዳት እንደተቻለውም ከግማሽ ቀን አድማው በኋላ ከሰራተኞቹ ጋር በተካሄደው ውይይት ድርጅቱ ለቅዳሜ የመጨረሻ መፍትሄ ለመስጠት ቀጠሮ ሰጥቶ ሰራተኞቹ ከሰዓት በኋላ ወደ ስራ ሊመለሱ ችለዋል ተብሏል። የአፍሪካ ሀገራት ህጻናትን ከጥቃት ለመከላከል የሚያስችል ፖሊሲዎች ላይ ውይይት መካሄድ ጀመረ። በአፍሪካ Child Policy Forum አዘጋጅነት የመክፈቻ ፕሮግራም ላይ የተሻለ ልምድ ካላቸው 30 የአፍሪካ ሀገራት የመንግስት ከፍተኛ ባለስልጣናትና እንዲሁም በህጻናት መብት ዙሪያ የሚሰሩ ተሟጋች ድርጅቶችና ባለድርሻ አካላት ተገኝተውበታል ተብሏል። የአፍሪካ ህጻናትና ወጣቶች መጠነ ሰፊ የሆነ ችግር ውስጥ ስለሚኖሩ ሀገራቱ በህጻናቱ ጥቃት ዙሪያ የተሻለ ግንዛቤ ለመፍጠር ተገቢውን አመራር በመስጠትና ይህንን አስከፊ ጥቃት ለማስቆም ተግባራዊ እርምጃዎችን ለመውሰድ እንዲሁም በብሔራዊ ደረጃ የህጻናት ጥቃትን ለመግታት የሚያስችሉ ሁኔታዎች ላይ ውይይት ተካሂዷል። ሲምፖዚየሙ ለ3 ቀን የሚቆይ ሲሆን መልካም ተሞክሮዎች ይነሱበታል። ሀገሮች የቀደመ አሰራሮቻቸውን በመፈተሽ ያድሱበታል። አፍሪካ በቀል የሆነ መፍትሄ ለማግኘት እንዲሁም እርስ በርስ ለመደጋገፍ የሚሉት አንኳር ነጥቦች በውይይቱ ፍሬ ናቸው ተብሎም ይጠበቃል። የአፍሪካ Child Policy Forum Executive Director የሆኑት በውይይቱ ላይ እንደተናገሩት የአፍሪካ መንግስት የህጻናት ጥቃት ሊያስከትሉ የሚችሉ ማህበራዊና ባህላዊ አስተሳሰቦችን እንዲሁም ጾታዊ አድሎንና ድህነትን ለመቅረፍ በይበልጥ መስራት ይጠበቅባቸዋል። የእርስ በርስ ግጭት፣ መፈናቀል እንዲሁም ጽንፈኝነትና ኮቪድ-19 ወረርሽኝ ችግሮች በስፋት እንዲስፋፋ ተጨማሪ አስተዋጽኦ አድርገዋል ብለዋል። ምንም እንኳን የአፍሪካ ህጻናት ቻርተር ተግባራዊ ከተደረገ 30 ዓመታት ቢያልፉትም በርካታ የአፍሪካ ሀገራት መሪዎች ህጻናትን ከጥቃት ለመከላከል ሳይችሉ ቀርተዋል ተብሏል። በህጻናት ላይ የሚደርሱ ጥቃቶችን ለመግታት የተወሰኑ እርምጃዎች እየታዩ ነበር። ቢሆንም እየተስተዋለ ያለው ውስብስብ ማህበራዊና ፖለቲካዊ ችግር እንዲሁም የኢኮኖሚያዊ ቀውስ ግን በህጻናት ጥበቃ ዙሪያ ላሉ ፕሮግራሞች የሚደረገው ኢንቨስትመንት እንዲቀንስ አድርጎታል ተብሏል። ይህም እየታዩ ያሉ አበረታች ውጤቶችም ወይም እየተከናወኑ ያሉ መልካም እንቅስቃሴዎች እንዳይቀጥሉ እንቅፋት ሆኖባቸዋል ሲል ተናግረዋል። ክቡራን የየኛ ቴሌቪዥን ተመልካቾቻችን፣ የሰዓቱ ዜናዎቻችን አሁን እንደቀጠሉ ናቸው። በመጨረሻም ከውጭ ምንጮች ወደያዝናቸው ወሬዎች ተሸጋገርን። የአልጀዚራዋ ዘጋቢ ሺራን አቡ አሂሊ ዛሬ በእስራኤል ወታደሮች በተተኮሰ ጥይት መገደሏ ተገለጸ። የአልጀዚራ ዘጋቢዋ ሺራን አቡ አህሊ ዛሬ በእስራኤል ቁጥጥር ስር በሚገኘው ምዕራባዊ ዳርቻ ጃኒን ከተማ ውስጥ በስራ ላይ በነበረችበት ወቅት በእስራኤል ወታደሮች በተተኮሰ ጥይት ሕይወቷ እንዳለፈ አልጀዚራ ዘግቧል። አልጀዚራ የፍልስጤም ጤና ሚኒስቴርን ዋቢ አድርጎ የጋዜጠኛዋን መገደል እንደዘገበው በወቅቱ የዜና ዘጋቢ መሆኗን የሚያሳይ የሚዲያ ባጅ ለብሳ እንደነበረና ጭንቅላቷ ላይ በጥይት መመታቷን ዘግቧል። ለሕክምና እርዳታ ሆስፒታል ብትደርስም መትረፍ እንዳልቻለች የገለጸው የፍልስጤም ጤና ሚኒስትር ሆስፒታል ከደረሰች በኋላ ሕይወቷ እንዳለፈ ገልጿል። ጋዜጠኛዋ ጥቃት በደረሰባት ቦታ አብሯት የነበረውና ጀርባው ላይ በጥይት የተመታው የአልጀዚራ ጋዜጠኛ አሊ ሳሙዲ አሁን ላይ በተሻለ ጤንነት ላይ እንደሚገኝ አልጀዚራ ጨምሮ ገልጿል። ክቡራን ተመልካቾቻችን፣ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።